ፓርቲያችን ከለውጥ ወዲህ የዲሞክራሲ ባህልን ለመገንባት ፈርጀ ብዙ ስራዎችን ሲሰራ ቆይቷል። የዲሞክራሲ ባህልን ለመገንባት ከአሰራር፣ ከህግ ጀምሮ ተቋማትን፣ የዲሞክራሲ ተቋማትን እውን ከማድረግ አንጻር ስራዎችን ሰርቷል። እንደ አብነት ለማንሳት የምርጫ ቦርድ፣ የሰብአዊ መብት ኮሚሽን፣ የእንባ ጠባቂ ተቋማት የአመራር ስርዓታቸው ነፃና ገለልተኛ በሆነ በህዝብ ግልጽ ምርጫ እንዲወከሉ ለማድረግ ስራዎች ተሰርቷል። ከዚህ ባሻገር የፍትህ ስርዓቱ የህዝቡን የፍትህ ጥማት ለመመለስ በሚያስችል መንገድ አቅም እና አደረጃጀት ግንባታ፣ የአሰራር፣ የፍትህ ተቋማት ሪፎርም ተካሂዶ የፍትህ ተቋማት ለህዝቡ ፍትህን መስጠት እንዲችሉ ተደርጎ እንዲደራጁ ተደርጓል። እንግዲህ የዲሞክራሲ ባህል ግንባታ ስራን መሬት ለማስያዝ ብዙ ሊገቱ የሚችሉ ነገሮች አሉ። ከዚህ ውስጥ አንዱ ዋናው ጉዳይ የዲሞክራሲያዊ ባህል ግንባታ በህብረተሰባችን ዘንድ በሚፈለገው ደረጃ ባህል ሆኖ እየሰረጸ አይደለም። በዚህ ምክንያት የዲሞክራሲ ባህል ግንባታ ስራችን በሚፈለገው ፍጥነት ውጤታማ ሆኗል ለማለት በጣም ያስቸግራል። ከዚህ ጋር ተያይዞ ለውጡ ከመጣ ወዲህ ህዝቦች በነፃነት እንዲደራጁ፣ ሀሳባቸውን እንዲገልጹ የተሰጡ የዲሞክራሲ መብቶች አሉ። እነዚህን የዲሞክራሲ መብቶችን በአግባቡ መረዳት፣ ማወቅና ማስተዳደር ላይ ውስንነቶች አሉ። በአግባቡ ዲሞክራሲን የማታስተዳድር ከሆነ ወደ አናርኪ፣ ወደ ጋጣ ወጥነት ሊወስድህ የሚችል ችግርን ሊያስከትል ይችላል ማለት ነው። አንድ ዜጋ መብት እንዳለው ሁሉ ግዴታም አለበት፣ ሀገራዊ ግዴታ አለበት። እነዚህ መብትና ግዴታን balance ኣቸውን ጠብቆ exercise እንዲደረጉ ማድረግ ካልተቻለ፣ ሰው መብት መብት ብቻ ብሎ ሀገርን ሊያፈርስ የሚችል ነገርን የሚሰራ ከሆነ እንደ ሀገር፣ እንደ ሕዝብ ከፍተኛ የሆነ ጉዳት ሊያስከትል ይችላል ማለት ነው በሕዝብ ላይ። So ከዚህ አንጻር የነበሩት እዚህም እዛም ሲታዩ የነበሩት ልምምዶች፣ እነዚህ ነገሮች በአግባቡ በህብረተሰብ ዘንድ ሰርጸው ህዝቡ መብቱንና ግዴታውን በትክክለኛ ልክ እያስተሳሰረ እያገናዘበ ባለመሄዱ እዚህም እዛም ሲታዩ የነበሩ ችግሮች እንደነበሩ የቅርብ ጊዜ ትዝታችን ነው። ከዛ ባሻገር ፓርቲያችን ይሄን ጅምር የዲሞክራሲ ባህል ግንባታን እውን ለማድረግ በስርዓት፣ በአሰራር፣ በህብረተሰብ ዘንድ ግንዛቤን በማስጨበጥ የዲሞክራሲ ባህል ግንባታው መሰረት እንዲይዝ ሰፋፊ ስራዎችን ሲሰራ ነው የነበረው። ይሄን በማድረግ በቀጣይነትም በህዝባችን የመልካም አስተዳደር ችግር የሆኑ፣ በተለይ ከአገልግሎት አሰጣጥ ጋር ተያይዞ ስርዓቱ አካባቢ የሚታዩ ውስንነቶችን መልክ ለማስያዝና የህዝባችን የፍትህ ጥያቄን መመለስ በሚያስችላቸው ልክ ተደራጅተው ተጠናክረው አገልግሎት እንዲሰጡ ለማድረግ በቀጣይነት በልዩ ትኩረት የሚሰራበት ጉዳይ ይሆናል ማለት ነው። ከዛ ባሻገር ሌላው ህዝባችንን የሚያማርረው የሌብነት ስርዓት ማለት ነው። ይሄን የሌብነት ስርዓት በልዩ ትኩረት አገልግሎት በገንዘብ መሸጥ፣ ጉቦ መጠየቅ ህዝቡን የሚያበሳጩ ጉዳዮች ናቸው። እነዚህም በልዩ ትኩረት አርቆ የዲሞክራሲ ባህል ግንባታ በሀገር በሚፈለገው ልክ መሰረት እንዲይዝ በማድረግ የሀገራችንን የዲሞክራሲ ባህል ግንባታን እውን ለማድረግ በልዩ ትኩረት የሚሰጥ ይሆናል ማለት ነው። ጠንካራ ህብረ ብሔራዊት ኢትዮጵያ እውን ለማድረግ እንግዲህ በጣም ብዙ የሚያስፈልጉ ነገሮች አሉ። ዋነኛዎቹ ግን አንደኛ የተቋም ግንባታ ነው። እንዳልከው የዲሞክራሲ ተቋማት ግንባታን እውን ሳታደርግ ዲሞክራሲን ማረጋገጥ አትችልም። ዲሞክራሲን ማምጣት አትችልም። ዲሞክራሲ ማለት ደግሞ ለሀገራችን ዝም ብሎ የቅንጦት ነገር አይደለም፣ የህልውና ጉዳይ ነው። ዲሞክራሲ መረጋገጥ ካልቻለ ሀገር ህልውና ማስቀጠል አትችልም እና የዲሞክራሲ ተቋማት በሂደት ወደሚፈለገው ደረጃ እያደጉ እንዲሄድ አስፈላጊውን የአሰራር የአቅም ግንባታ ስራዎችን በማድረግ እነዚህ ተቋማት ተቋቁሞ የተሰጣቸውን ተልእኮ በአግባቡ መወጣት በሚያስችላቸው ልክ እንዲደርሱ መንግስት በልዩ ሁኔታ ድጋፍ እያደረገ እነሱም ጥሩ progress እያደረጉ እንዳለ መረዳት ይቻላል። ይሄ ተቋም ደግሞ ስኬታማ እንዲሆን የአሰራር ስርዓቶች፣ አሳሪ የነበሩ የአሰራር ስርዓቶች በሪፎርም እንዲታረሙ ተደርጓል። ይሄ በአንድ ጊዜ ሪፎርም ብቻ የሚስተካከሉና የሚያልቁ አይደሉም። በሂደት እያየ የወቅቱን እድገት ባገናዘበ ሁኔታ እያስተካከልክ፣ እያሻሻልክ፣ እያሳደግክ የምትሄደው ጉዳይ ነው የሚሆነው። እነዚህ ነገሮች አንድ ላይ ሲሰባሰቡ ነው የዲሞክራሲ ባህል መገንባት የሚቻለው። የዲሞክራሲ ባህል ካልተገነባ ህብረ ብሔራዊት ኢትዮጵያን እውን ማድረግ አይቻልም። በህብረ ብሔራዊት ኢትዮጵያ ውስጥ ሁሉም ኢትዮጵያዊ ዜጋ እኩል ድርሻ አለው፣ እኩል ባለቤት ነው። በክፉም በደጉም እኩል ነው ሚና የሚኖረው። So ይሄን ለማድረግ ደግሞ እኩል የሚጫወቱበት ምህዳር ሊኖር ይገባል። ያ እኩል የሚጫወቱበት ምህዳር ደግሞ የዲሞክራሲ ባህል። ያን የዲሞክራሲ ባህል መገንባት የምትችል ከሆነ ሁሉም በባለቤትነት ስሜት ሀገሩን የመገንባት፣ ሀገሩን የማሳደግ፣ የሀገሩ ባለቤት የመሆን፣ በማንነቱ በዜግነቱ የመኩራት እድል ይፈጠርለታል ማለት ነው። ይሄ ማለት ግን እያንዳንዱ ብሔር ብሔረሰብ ማንነቱን ሳያጣ፣ ማንነቱ ተከብሮለት፣ ማንነቱን exercise፣ ባህሉን exercise እያደረገ እያሳደገ የሚሄድ ከሆነ በሁሉም ዘንድ ቅቡል የሆነ የዲሞክራሲ ስርዓት በኢትዮጵያ ውስጥ መገንባት ይቻላል። እንግዲህ ህብረ ብሔራዊት ኢትዮጵያ ጠንካራ ሀገር እውን ማድረግ የሚቻለው ሁሉም ዜጋ እኩል የሚሳተፍበት፣ እኩል ከሀገሩ ተጠቃሚ የሚሆንበት ስርዓትና አግባብ እውን ማድረግ ነው። ይሄን ለማድረግ ፓርቲያችን ብልጽግና ከለውጡ ወዲህ በጣም ብዙ የሪፎርም ስራዎችን ሰርቷል። እነዚህን የሪፎርም ስራዎችን በመስራት የ political ምህዳሩን ለማስፋት ሰፋፊ ስራዎችን ሰርቷል። እስረኞች እንዲለቀቁ ተደርጓል። የፖለቲካ እስረኞች የነበሩ፣ ከሀገር ተሰደው የነበሩት ወደ ሀገራቸው እንዲመለሱ ተደርገዋል። እውቀት ያላቸው፣ አቅም ያላቸው፣ በ political አመለካከታቸው ብቻ ተገፍተው የነበሩ ሰዎች በሀገራቸው ሁለንተናዊ እንቅስቃሴ የድርሻቸውን ማበርከት እንዲችሉ በመንግስት ውስጥ እንዲካተቱ ለማድረግ ተችሏል። ከዚህ አልፎ ይሄ ሂደት በትክክል ያልተገነዘቡ እና ያልተቀበሉ አካላት ነፍጥ አንስተው እዚህም እዛም በሀገሪቷ ችግር ለመፍጠር የህዝብን ነፃ እንቅስቃሴ፣ ህዝብ አሁን ያገኘውን ዲሞክራሲ፣ ልማት ይሄን ለመገደብ እንቅስቃሴ የሚያደርጉ ኃይሎች አሉ። እኔ እንደመጣሁበት ክልል ኦሮሚያ ብሔራዊ ክልል ኦነግ ሸኔ የሚባል የታጠቀ ኃይል በክልላችን እንቅስቃሴ ያደርጋል። ይህ ኃይል የተለየ የፖለቲካ ፕሮግራም ስላለው አይደል። ልዩነቱን በድርድር፣ በንግግር፣ በሰላማዊ መንገድ መፍታት የሚያስችለው እድል ስላልተፈጠረ አይደለም። So የክልሉ መንግስትም ይሄንን እድል እንዲጠቀሙ፣ ወደ ሰላማዊ መንገድ እንዲመጡ፣ ችግሮች ካሉ ችግሮችን በሰላማዊ መንገድ እንድንፈታ፣ በሰላማዊ መንገድ ሁለታችን ተነጋግረን የማንፈታው ችግር ደግሞ ካለ ለህብረተሰባችን አቅርበን፣ ለህዝቡ አቅርበን ህዝቡ ውሳኔ እንዲሰጥበት ማድረግ የሚያስችል ሰፊ እድል አለ። ይህን እድል መኖሩን ገልጾ ከተለያዩ አካላትም ጋር ድርድርም አድርጎ ይሄን ተቀብሎ ወደ ሰላማዊ መንገድ የመጡ፣ አሁን አሁን ይሄ ሰላም ጥሪው ውጤት እያፈራ ያለበት ሁኔታም አለ። በቅርቡ ከአባገዳዎች እና ሀደ ሲንቄዎች፣ ሀገሪቱ የክልሉ ሽማግሌዎች እና ነዋሪዎች ባደረጉት የሰላም ጥሪ የገቡ ከ4800 በላይ የሚሆኑ ታጥቀው ሲንቀሳቀሱ የነበሩ አካላት አሉ። እነዚህ ጋር ንግግር ተደርጎ፣ ድርድር ተደርጎ ልዩነታቸውን በሰላማዊ መንገድ ለመፍታት ተስማምቶ የህዝባቸውን ጥሪ ተቀብሎ የመጡ አካላት አሉ። ይህ አንድ ትልቅ ጅምር ነው። በቀጣይነትም የቀሩት አካላትም በዚህ አይነት መንገድ መምጣት ይችላል። መጥተው ችግሮቻችንን በንግግር በጠረጴዛ ዙሪያ መፍታት እንችላለን። መፍታት የማንችለው ልዩነት ደግሞ ካለን ለህዝባችን አቅርበን ህዝባችን ውሳኔ እንዲሰጥበት ማድረግ እየተቻለ ህዝቡን ለከፋ ሰቆቃ፣ ለህይወት መጥፋት፣ ለንብረት መውደም፣ ወጣቶች ትምህርታቸውን በአግባቡ እንዳይማሩ የሚያደርግ እንቅስቃሴ የሚያደርጉ አካላት አሁንም ጨርሰው አልጠፉም፣ ግን በከፍተኛ ሁኔታ እንዲዳከሙ ሆነዋል ማለት ነው በክልላችን። እንግዲህ ቅድም ለመግለጽ እንደሞከርኩት የሀገራችን ዋነኛው ችግር መሰረት የትርክታችን ችግር ነው። በሀገራችን ሰፍኖ የነበረው፣ ለረጅም ጊዜ ቆይቶ የነበረው ትርክት የአግላይነት ትርክት ነው። ትርክት በጣም አደገኛ ነገር ነው። ትርክት ሀገር ይገነባል፣ ሀገርም ያፈርሳል። አግላይ ትርክት በሚሆንበት ሰዓት፣ እርስ በርስ ተወዳዳሪ ትርክት በሚፈጠርበት ሰዓት ህዝቦች እንዳይግባቡ፣ ሰላም እንዳይመጣ፣ ልማት እንዳይመጣ ከፍተኛ የሆነ ሚና ይጫወታል። ስለዚህ ይሄን ጫፍና ጫፍ የቆመ የማይታረቅ ትርክት በሀገራችን መሬት ይዞ የነበረበት ሁኔታ ነው ያለው። ፍጹም አንድነትና ፍጹም ልዩነትን የሚያቀነቅኑ ሁለት ዋልታ ረገጥ የሆኑ ትርክቶች ነው በስፋት ሲንጸባረቁ የነበሩት። እነዚህ ሁለቱ ትርክቶች ሊታረቁ የሚችሉ ትርክቶች አሉ።
ፍጹማዊ አንድነት ትርክት እሱም የህዝባችንን የሀገራችንን ነባራዊ እውነታን ታሳቢ ያላደረገ፣ ኢትዮጵያውያኖች በዜጋ ኢትዮጵያውያኖች ነን። ብሔራዊ ማንነታችን ግን በጣም ብዙ ነው። 80 አካባቢ ብሔር ብሔረሰብ ነው እዚህ ሀገር ውስጥ ያለው። ይሄን ልሙጥ የሆነ ማንነት እንዲኖረው ለማድረግ እጅግ በጣም አስቸጋሪ ነው። ስለዚህ ያንን ልዩነት እንደ ጌጥ ወስደህ entertain የማታደርገው ከሆነ፣ እንደ ውበትህ የማትጠቀምበት ከሆነ ወደ ግጭት እንድታመራ ያደርግሃል ማለት ነው። ይሄ ሀገር ከተመሰረተ በጣም ብዙ ዓመታትን ያስቆጠረ ሀገር እንግዲህ በመልካምም በመጥፎም ህዝባችን የጋራ የአብሮነት ታሪክ አለው። ሀገራችን ስትወረር አብሮ ዘምቶ፣ አብሮ ተዋግቶ፣ አብሮ ተሰውቶ በአንድ ጉድጓድ አብሮ የተቀበረ ህዝብ ነው። ይሄን ዝም ብለህ በቀላሉ እንደዚህ የምትነጥለው ህዝብ አይደለም። በሃይማኖቱ፣ ማህበራዊ መስተጋብሮቹ በጣም ብዙ ያስተሳሰሩት የተጋባ፣ የተዋለደ፣ አብሮ የኖረ ህዝብ ነው። ይሄንን ሁሉ ደግሞ ዲና ያደርገህ ፍጹም ይሄን ህዝብ ሊበትን የሚችል ፍጹም ልዩነት የምታቀነቅንም ከሆነ ሀገር ልትሰራ አትችልም ማለት ነው። እነዚህ ሁለት ዋልታ ረገጥ የሆኑ ትርክቶች ናቸው ሀገራችንን ለዘመናት ሲያዋጉን የኖሩት፣ ወደፊትም ከፍተኛ የሆነ አደጋ ላይ እንድንወድቅ ሊያደርጉን የሚችሉ። ከዚህ አንጻር ይሄንን ለማስታረቅ የፓርቲያችን ብልጽግና ህብረ ብሔራዊ ትርክት አምጥተዋል። ሁሉንም እኩል recognize የሚያደርግ፣ ሁሉንም የሀገር ባለቤት የሚያደርግ፣ ሁሉንም የዚህ ሀገር ታሪክ ሁሉንም እኩል እውቅና የሚሰጥ ህብረ ብሔራዊ ትርክት ነው። እንደዚህ አይነት ህብረ ብሔራዊ ትርክትን መፍጠር ካልቻልን አንዱ ቤተኛ አንዱ ደባል የሚሆንበት ሁኔታ ይፈጠራል ማለት ነው። ይሄ ደግሞ ለሀገር መፍረስ፣ የሰላም መደፍረስ፣ የነበርንበት የግጭት አዙሪት ውስጥ እንዳንወጣ ሊያደርገን የሚችል ስለሆነ ህብረ ብሔራዊነት ትርክትን ማስረጽ የምንችል፣ በአግባቡ መሬት ማስያዝ የምንችል ከሆነ እኔ እና አንተ፣ እኔ ጠይም ነኝ አንተ ቀላ ትላለህ፣ ሁለታችንም ማንነታችንን ይዘን ኢትዮጵያ አንድ የጋራ ቤታችን ናት። የኢትዮጵያ ብልጽግና፣ እድገት፣ ጥንካሬ የሁላችንም ኩራት ሆኖ መኖር የሚችል እንዲሆን ለማስቻል የጋራ ትርክትን ማስረጽ፣ ማጽናት፣ መሬት ማስያዝ አስፈላጊ እንደሆነ ፓርቲያችን አምኖ ይሄን ለመተግበር እየተንቀሳቀሰ ይገኛል። ብዝሃነትን በሚደፈጥጥ ሁኔታ መሄድ ጥፋትን የሚያስከትል እንጂ ሀገርን ሊያስቀጥል የሚችል አይደለም። ሀገራችን ኢትዮጵያ አንድነቷን ጠብቃ ጥንካሬዋን ታፍራና ተከብራ ለዘላለም እንድትኖር ሁላችንም በሀገራችን ውስጥ የሀገራችን ባለቤቶች ሆነን መሄድ ስንችል ችግሮቻችንን ደረጃ በደረጃ እየቀረፍን እያስተካከልን ልንሄድ እንችላለን ብሎ ፓርቲያችን ያስባል። ይሄን ማድረግ የምንችል ከሆነ ነው በመደመር መንገድ የበለጸገች ኢትዮጵያን እውን በማድረግ በሀገራችን ውስጥ ዜጎቿ ተከብሮ መኖር የሚችሉባትን የጋራ ቤታችንን መገንባት የምን